ሙሐመድ ሰለላሁ ዐለይሂ ወሰለም ሰዎች ሲሰልሙ ከምንም ነገር በላይ ይደሰቱ ነበር። ገብታችኋል አይደለ? አንድ አይሁዲ የነበረ ህፃን ልጅ ነበር። ልብ በሉ ስሙ። አንድ ህፃን አይሁዲ ነበር። ያ ህፃን አይሁዲ ልጅ ነቢያችንን ያገለግላቸው ነበር ስለሚወዳቸው። ገብታችኋል አይደለ? ከዕለታት አንድ ቀን ይታመማል። ህፃን ልጅ ነው። ከዚያ ነቢያችን አልረሱትም። ያ ህፃን ልጅ የት ጠፋ? የት አጥቼው ነው? ምን ሆኖ ነው ብለው ሲጠይቁ ያ ህፃን ልጅ እኮ ታሟል ብለው ነገሯቸው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም አልናቁትም። የት ነው ቤቱ አሳዩኝ ብለው ፈለጉ። ነገሯቸው። ቀጥታ ቤቱ ሄዱና ቆረቆሩ። ልክ ቆረቆሩና አባቱ ከፈተላቸው። ልግባ ትፈቅድልኛለህ አሉት። አዎ ግባ። ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ገቡ ቤትና ከህፃኑ ልጅ ራሱ ስር ቁጭ አሉና ያ ጉላም አሉት፣ አንተ ልጅ ሆይ አሉት። ካጽናኑት አብሽር ካሉት ምናምን በኋላ ማለት ነው። ህፃን ልጅ ነው አስቡት፣ አይሁዲ ነው። ከዚያ በኋላ ነቢያችን ምን አሉት? ያ ጉላም ቁል ላ ኢላሃ ኢለላህ አሉት። አንተ ልጅ ሆይ ላኢላሃ ኢለላህ በል፣ እስልምናን ተቀበል አሉት። ከዚያም ይሄ ልጅ ፈልተፈተ ኢላ አቢሂ አልየሁዲ፣ ወደ አይሁዲው አባቱ ዘወር አለ ይሄ ህፃን ልጅ። ከዚያም አባቱ ገባው፣ መስለም ፈልጓል ልጁ፣ ነገር ግን አባቱን ፈርቶ ነው። ከዚያም አባቱ ምን አለው? አጢዕ አበልቃሲም ያ ቡነይ አለው፣ ልጄ ሆይ የቃሲም አባት ሙሐመድ የሚልህን ታዘዝ፣ እስልምናን ተቀበል፣ አብሽር፣ እኔ ፈቅጄልሃለሁኝ አለው። ከዛ ይሄ ልጅ ይሄ ህፃን አይሁዲ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ አለ። እስልምናን ተቀበለና ወዲያው ሩሁ ወጣች። የሚገርማችሁ ሞተ። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አልሐምዱሊላህ አለዚ አንቀዘሁ ሚን ናር ቢሰበቢ አሉ። ለአላህ ምስጋና ይገባው ያ በእኔ ምክንያት ከእሳት ነጃ ያወጣው አምላኩ አላህ ብለው ተናገሩ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አሰለሙት፣ እስልምናን ተቀበለ ይህ ልጅ። ነቢያችን ደስታቸውን በጣም ገለጹ። አልሐምዱሊላህ ከእሳት ነጃ ያወጣው አምላኩ ምስጋና ይገባው ብለው ተናገሩ ማለት ነው። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች በሌላ እምነት ላይ ሲሞቱ ሲያዩ ያዝኑ ነበር። እንዲሁም በህይወት እያሉ የሌላ እምነት ተከታይ ሲያዩ ያዝኑ ነበር። የሚገርማቸው ማለት ነው። ለምን? ከአላህ ውጭ ሌላን አምልከው እነዚህ ሰዎች ቢሞቱስ እያሉ ያዝኑ ነበር። ለዚያም ነው ቁርአን ላይ አላህ ምን ይላል? ለዐለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን። ወላሂ የሚገርማችሁ ስለ ክርስቲያኖች ከተናገረ በኋላ አላህ ቁርአን ላይ ማለት ነው ነቢያችን ባለማዘናቸው ባለመስለማቸው ያዝኑ ነበር እነዚህ ክርስቲያኖች ማለት ነው። ከዚህ አላህ ምን አለ? ለዐለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን፣ ስላላመኑ እስልምናን ስላልተቀበሉ ብለህ አዝነህ እኮ ራስህን ልታጠፋ ደረስክ ሙሐመድ እያለ አላህ ሁሉ ይወቅሳቸው ነበር። ራስህን ልታጠፋ ደረስክ እኮ ሙሐመድ በሀዘን ብዛት አላቸው። ያዝኑ ነበር። ሰዎች እንዴት እስልምናን ሳይቀበሉ ቢሞቱስ? ምክንያቱም ነገ የጀሃነም ሊገቡብኝ ነው እነዚህ ሰዎች እያሉ ያዝናሉ። እንዲሁም ከዕለታት አንድ ቀን አንድ አይሁዲ ይሞትና አስክሬኑን ተሸክመውት ይሄዳሉ። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ተቀምጠው ነበረ ከሰሃቦቻቸው ጋር። ልክ ይህ ጀናዛ ሲያልፍ፣ የአይሁዲ ጀናዛ ሲያልፍ ነቢያችን ሰለላሁ ዐለይሂ ወሰለም ከተቀመጡበት ቦታ ተነሱ። ልክ ተነሱና ደነገጡ። ታውቃላቸው ፊታቸው ላይ ማለት ነው የድንጋጤ ምልክት ታየ። ከዚያም ሰሃቦች ምን አሏቸው? ያ ረሱላላህ ኢነሃ ጀናዛ የሁድያ፣ አንተ የአላህ መልእክተኛ ሆይ ይህ እኮ የአይሁዲ ጀናዛ ነው፣ ለምን አዘናችሁ? ለምንስ ቆማችሁ ከተቀመጣችሁበት ብለው ጠየቋቸው። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አለይሰት ነፍሰን ነፍሱን አፍለተት ሚኒ ኢለ ናር አሉ። እና ታዲያ የአይሁዲስ ጀናዛ ብትሆን ነፍስ አይደለች እንዴ? ከእኔ ወደ እሳት ያመለጠችኝ ነፍስ እኮ ነች ብለው ተናገሩ ማለት ነው። ይህ ናቸው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም። ሰዎች ሞተው በሌላ እምነት ላይ ወደ ጀሃነም እየሄዱ ያዝኑ ነበር። አመለጠችኝ፣ ወደ ጀሃነም ትታኝ ሄደች፣ ወደ እስልምና ሳልመራት አመለጠችኝ እያሉ ያዝኑ ነበር። በህይወት ያሉትም እንደዚያው በሌላ እምነት ላይ ያሉ ሰዎችን እንዲሁ በዚሁ ላይ ጸንተው ቢሞቱስ፣ እስልምናን ሳይቀበሉ ትክክለኛው ፈጣሪያቸውን አምላካቸውን አላህን ክደው ቢሞቱስ እያሉ ያዝኑ ነበር። አላህም ወማ ካነ ሊነፍሲን አን tu'mina ኢላ ቢኢዝኒላህ፣ ማንም ነፍስ በአላህ ፍቃድ ካልሆነ በስተቀር አታምንም እኮ እያለ ይነግራቸዋል። ለዐለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን፣ ሰዎች እስልምናን ስላልተቀበሉ ስላልሰለሙ ብለህ ልብህን በሀዘን እኮ ጎዳሃት እያለ ይወቅሳቸው ሁሉ ነበር። አላህ ሀዘናቸው በጣም ድንበር ያለፈ ሀዘን ነበር። እሺ።
هذا هو محمد صلى الله عليه وسلم وما أرسلناك إلا رحمة للعالمين ለዓለማት እዝነት አድርጌ እንጂ አላኩህም ይላቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም የእዝነት መልእክተኛ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም የእዝነት ነቢይ ናቸው። ገብቷችኋል አይደል? هذا هو محمد صلى الله عليه وسلم። ሱብሓነላህ። وما أرسلناك إلا رحمة للعالمين።
ግን ሁሌ አይመጣም።
እሱ በአላህ መለስልን ጥያቄ።
በዛን ሰዓት ቀዝቃዛ ውሃ አድርጌው
አላህ ስብሓነሁ ወተዓላ የሰሙድ ህዝቦችን በምንድን ነበር ያጠፋቸው?
እርግጥ እህቴ
የሰሙድ ህዝቦችን አላህ ያጠፋቸው በመላኢካ ድምፅ ነው። እሺ፣ በአንድ በመላኢካ ጩኸት ብቻ።
ይበዙብሻል ማለት ነው ለአንቺ።
አላህ ቁርአን ላይ ሲናገር ምን አለ? إنا أرسلنا عليهم صيحة إنا أرسلنا عليهم صيحة واحدة አለ። አንድ የመላኢካ ድምፅ ብቻ ላኩባቸው አለ አላህ። ገብታችኋል አይደለ? የሰሙድ ህዝቦች ሱብሓነላህ፣ የአላህ እንትን ማለት ነው። እነዚያ ህዝቦች የአደም የኑህ ህዝቦች፣ የሁድ ህዝቦች፣ የሷሊህ ህዝቦች በጣም ግዙፍ ነበሩ። በጣም ግዙፍ ነበሩ። 60 ክንድ አካባቢ ነበሩ። ከአደም በኋላ የመጡ ህዝቦች ናቸው። ስፋታቸውን በዚያው ልክ አስቡት። 60 ክንድ ማለት 60 ሜትር፣ 30 ማን 60 ክንድ ናቸው። كانوا 60 ذراعا وزادكم في الخلق بسطة ይላል አላህ ስብሓነ ወተዓላ። واتقوا الله الذي خلقكم والجبلة الأولين وزادهم في الخلق بسطة። በጣም ግዙፍ ነበሩና ባመፁ ጊዜ አላህ ያጠፋቸው በቀላል በቀላል በሆኑ ነገራቶች ነው። ገብቷችኋል አይደለ? በቀላል በሆኑ ነገራቶች። የሁድ ህዝቦችን በምን አጠፋቸው አምላካችን አላህ? የኑህ ህዝቦችን በውሃ። በውሃ፣ ውሃ ማለት አስቡት የምትጠጣው ነገር ነው አይደለ? በውሃ። የሁድ ህዝቦችን በነፋስ፣ አንቆም ብላቸው ውጭ ላይ ይሄ የሚያልፈው ንፋስ ማለት ነው። የሷልህ ህዝቦችን በድምፅ፣ በጉልበታቸው ተመኩ። ገብቷቸዋል አይደለ? ወቃሉ መን አሸድ ሚና ቁዋ ብለው እስከ መፎክር ደረሱ። ከኛ በላይ ማን ኃይለኛ ብርቱ አለ እዚች ዓለም ላይ ግን እያሉ ይፎክሩ ነበር። ከዚ አምላካችን አላህ በትልቅ ነገር አይደለም ያጠፋቸው፣ ራሳቸው በሚጠቀሟቸው ነገራቶች፣ በንፋስ በሚጠቀሙት ማለት ነው፣ በውሃ በሚጠቀሙት በሚጠጡት እና በመላይካ ድምፅ። የሷሊህ ህዝቦችን ደግሞ አንድ መላይካ ላከውና አላህ ሄድና የሰሙድ ህዝቦችን ጮህባቸው አንድ አለው ብሎ ሲጮህባቸው ጸጥ አሉ። هذا هو الله عز وجل። የሁድ ህዝቦች በጣም ፎክረው ነበር፣ ማን አለ ከኛ በላይ ብለው። አላህ እንዴት እንዳጠፋቸው ታውቃላችሁ? በነፋስ 8 ሌሊት ከነቀኑ ማለት ነው። በአየር ላይ ወሰዳቸውና ወደ ላይ በሰማይና በምድር መካከል ወዝውዞ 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 ከዛ በመጨረሻው ቀን ጣላቸው። ምን እንዳለ ተመልከቱ። الحاقة ما الحاقة وما أدراك ما الحاقة كذبت ثمود وعاد بالقارعة። የሰሙድና የዓድ የሁድ ህዝቦች በቂያማ ቀን አስተባበሉ። የለም ከሞት በኋላ መቀስቀስና ምንዳ መከፈል የለም ብለው አስተባበሉ። سخرها عليهم سبع ليال وثمانية أيام حسوما فترى القوم فيها صرعى كأنهم أعجاز نخل خاوية። የሁድ ህዝቦችን የዓድ ህዝቦችን አምላካችን አላህ إنا أرسلنا عليهم ريحا አለ፣ ንፋስ ብቻ ነው የላኩባቸው አለ። በነፋስ ብቻ ያ ነፋስ ወደ ላይ ወስዶ ሰማይ ወሰዳቸውና سبع ليال 7 ሌሊትና وثمانية أيام 8 ቀናትና 7 ሌሊትና 8 ሌሊት፣ ገብታችኋል አይደለ? 7 ሌሊትና 8 ቀናት ወደ ሰማይ ወስዶ ወዝውዞ እንደ ፌስታል ማለት ነው ካቆያቸው በኋላ ለ8 ቀን ያክል በመጨረሻው በስምንተኛው ቀን መሬት ላይ አፈረጣቸው እያንዳንዳቸው። ከዚያ በኋላ فترى القوم فيها صرعى አለ አላህ። ህዝቦቹ ከዚያ በኋላ የወደቁ ሆነው ታያቸዋለህ። كأنهم أعجاز نخل خاوية። ልክ አለ አይደለ? ቴምር እንዴት ነው የቴምር ዛፍ አርጅቶ ምናምን ዛፉ ውድቅ ሲል ልክ እንደዚያ ውድቅ ውድቅ ብሎ ስታገኙት ልክ እንደዚያ የዓድ ህዝቦችም በስምንተኛው ቀን መሬት ላይ ልክ እንደ ቴምር ዛፍ ወዳድቀው ታገኛቸዋለህ አለ። በጣም ግዙፍ ናቸው። ወደ ሰማይ ወስዶ ለ8 ቀን ወዘወዛቸው በሰማይ ላይ፣ ሱብሓነላህ። ከዚያ በኋላ በስምንተኛው ቀን እያንዳንዳቸው አፈረጣቸው። በጉልበታቸው ተማመኑ። አምላካችን አላህ ደግሞ ቀላል በሚባል ነገር ሲተነፍሱት በነበረ ንፋስ አጠፋቸው። ገብቷችኋል አይደል? በንፋስ ማለት ነው።
ፈለማ ረአውሁ ዓሪደን፣ ኑህን ፎከሩበት፣ ሁድን ማለት ነው። ሁድን እስኪ አንተ ጀግና ከሆንክ ቅጣትህን አምጣብን ቶሎ በል ያላ አሉት። አላህ ስብሓነሁ ወተዓላ መጀመሪያ እንትን አመጣባቸው፣ ዳመና የሚመስል ነገር አመጣባቸው። ሀዛ ዓሪዱ ሙምጢሩና አለ። ይሄ እስከ ዛሬ ዝናብ ሊመጣ ስለሚመጣ የሆነ ጉርምርምታ ምንድን ነው? ዳመና እንጂ ሌላ ነገር አይደለም አሉ ይላል። ከዚያ ሪሑን ፊሃ ዐዛቡን አሊም አለ አላህ። ነገር ግን አላወቁም እንጂ በጣም አሳማሚ የሆነ ከባድ ቅጣትን የያዘ ንፋስ ነበር ያኔ የላኩባቸው አለ። እነሱ ሲያዩት ግን ምን ብለው ነበር? ሁድን አላገጡበት። ይሄ እኮ እስከ ዛሬ ዝናብ ሊመጣ ስለሚመጣ ዳመና እንጂ ሌላ ነገር አይደለም ማለት። አላህ ስብሓነሁ ወተዓላ በዚያ በነፋስ 8 ሌሊት ሰማይ ላይ ወዝውዞ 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 ከዚያ በስምንተኛው ቀን ጣላቸው ማለት ነው። የኖህን ህዝቦች ደግሞ በውሃ ዓለምን እንዳለ አምላካችን አላህ ጥልቅልቅ አደረጋት፣ በሚጠጡት ውሃ ማለት ነው። የሷሊሕ ህዝቦች ቅድም የጠየቅሻቸው ደግሞ በድምፅ ኢና አርሰልና ዐለይሂም ሰይሐተን ዋሂዳ አለ። የሰሙድ ህዝቦችን አለ ወአማ ሰሙዱ ፈሀደይናሁም ፈስተሐቡ ልዐማ ዐለ ልሁዳ ፈአኸዘትሁም ሳዒቀቱ ልዐዛብ ልሁን። የአንድ የመላይካ ድምፅ ብቻ አምላካችን አላህ ሂድና አንዱን መላይካ ከመላይኮቹ ሂድና የሰሙድ ህዝቦች ላይ ጩህባቸው አለው። ፈአኸዘትሁም ረጅፈቱ ፈአስበሑ ፊ ዳሪሂም ጃሲሚን፣ እዛው ባሉበት ድርቅ ብለው ተንበርክከው ቀሩ፣ ሞቱ፣ ደንግጠው ማለት ነው። በዛ በመላይካ ጩኸት። የሉጥን ህዝቦችስ እንዴት አጠፋቸው አምላካችን አላህ? ፈጀዐልና ዓሊየሃ ሳፊለሃ ወአምጠርና ዐለይሂም ሒጃረተን ሚን ሲጂልን መንዱድ። የሉጥ ህዝቦች ደግሞ ግብረ ሰዶማውያኖች ነበሩ። መልአኩን ጅብሪልን አላህ ላከውና ሂድና የሉጥ ህዝቦችን ከታች መሬቱን ስቅስቅ አድርገህ ከተማይቷን ሙሉዋን ወደ ላይ ከፍ አድርጎ ማለት ነው። መልአኩ ጅብሪል ስቅስቅ አደረጋትና ከታች ከተማዋን በሙሉ ወደ ላይ አንስቶ ወደ ሰማይ ግልብጥ አደረጋቸው እንዳለ ከነ ህይወታቸው። ከዚያም አላህ ምን አለ? ወአምጠርና ዐለይሂም ሒጃረተን ሚን ሲጂልን መንዱድ። ከዚያም አላህ ከጀሃነም ድንጋይ እሳትን የያዘ ድንጋይ እያወረደ ደበደባቸው እዚያው ላይ። የሌለ ቅጣትን የተቀጡት እነሱ ደግሞ። የዩኑስ ህዝቦች ደግሞ ሊጠፉ ብለው ልክ እንዲሁ ይህን ሁሉ አላህ ግን እየበደላቸው እንዳይመስላችሁ ነቢያት ተልኮላቸው መጥቶላቸው መጽሐፍ አንቀበልም ብለው አስተባብለው እስኪ ጀግና ከሆንክ አንተ ነቢይ ቅጣትህን አምጣ የምትዝትብንን ባለመቀበላችን እነሆ አንቀበልም የምታመጣውን አምጣ ብለው ሲፎክሩና ተስፋ ሲሟጠጥባቸው ጊዜ ነው ከዚያ በኋላ አላህ የሚያጠፋቸው ማለት ነው። የዩኑስ ህዝቦች ደግሞ ቅጣቱ መጥቶ አንዣቦባቸው ሊቀጡ ብለው ቅጣቱ የተመለሰላቸው ሰዎች ቢኖሩ የዩኑስ ህዝቦች ናቸው። ወዲያው ቅጣቱን ሲያዩ አመኑ። ወዲያው ፈለማ አመኑ ከሸፍና ዐንሁም ዐዛበል ኺዝይ ፊል ሐያቲ ዱንያ አለ። ወዲያው ቅጣቱን ባዩ ጊዜ ሲያምኑ አለ አላህ ያንን ቅጣቱን በዚህ ዓለም ላይ ከባዱን የውርደት ቅጣት ተውኩላቸው፣ አነሳሁላቸው አለ። ፈለማ ረአውሁ ዓሪደን ሙስተቅቢለ አውድየቲሂም ቃሉ ሃዛ ዓሪዱን ሙምጢሩና በል ሁወ መስተዕጀልቱም ቢህ ሪሑን ፊሃ ዐዛቡን አሊም تدمر كل شيء بأمر ربها فأصبحوا لا يرى إلا مساكنهم። ሱብሓነላህ። تدمر كل شيء بأمر ربها አለ። በሁድ ህዝቦች ላይ የላኳት ነፋስ የቅጣት ነፋስ አለ ሁሉን ነገር ታጠፋለች አለ። بأمر ربها በጌታዋ ትእዛዝ አምላካችን አላህ ነፋስን አዘዛት። ሂጂና የሁድ ህዝቦችን ለ7 ቀን ወዝውዣቸው በሰማይና በምድር መካከል አለ። تدمر كل شيء بأمر ربها በጌታዋ ትእዛዝ ያች ነፋስ ሁሉን ነገር ታጠፋለች አለ። فأصبحوا لا يرى إلا مساكنهم ከቤታቸው በስተቀር ምንም የማይታዩ ሆነው ቀሩ አለ። ቤቱ ብቻ ቀረ። እነሱን ወደ ሰማይ ተወሰዱ። ኸላስ በምድርና በሰማይ መካከል ህዋው ላይ ወዘወዛቸው 8 ቀን። ሰኸረሃ ዐለይህም ያችንም ነፋስ አላህ በእነርሱ ላይ ሰብዐ ለያሊን 7 ሌሊትና ወሰማንየተ አያም 8 ቀን አገራባቸው አለ። ያችን ንፋስ እንድትወዘውዛቸው 7 ሌሊት ከ8 ቀን አዘዛት። ከዚያም በኋላ ወዝውዛ ወዝውዛ አፈረጠቻቸው ማለት ነው። ወሰማንየተ አያምን ሑሱማ ፈተረ ልቀውመ ፊሃ ሰርዓ ከአነሁም አዕጃዙ ነኽሊን ኻዊያ فهل ترى لهم من باقية። እና አሁን አለ አላህ ሱብሓነላህ እንደዚያ እንደፎከሩት አሁን ከእነሱ እንደው አንድ የቀረ አካል እንኳን ታገኝላቸዋለህ ሙሐመድ ይላል። በፍጹም የሉም። የት አሉ ታዲያ እነዛ በጉልበታቸው ሲፎክሩ የነበሩት፣ ማን አለ ከኛ በላይ ሲሉ የነበሩት? وقالوا من أشد منا قوة አለ። ከኛ በላይ ማን ብርቱ አለ እዚች ዓለም ላይ ብለው ፎክረው ነበር። ከእነርሱ በላይ አምላካችን አላህ መላኢካ አምጥቶ አላስደበደባቸውም፣ ወይንም የሆነ ቅጣት አምጥቶ አይደለም። እዚያው በሚጠቀሙት ቀላል ብለው በሚያስቡት በነበረው ነፋስ እንዲወዘወዙ አደረጋቸው።